የወደብ ስምምነቱን ለማስቆም ከኢትዮጵያ ጠላቶች ጋር ተባብራ ስትሰራ የከረመችው ጎረቤት ሀገር ጅቡቲ በስተመጨረሻ እጅ ሰጠች። ጅቡቲ ኢትዮጵያና ሶማሌላንድ የደረሱትን ስምምነት እንደማትቃወምና ስምምነቱም የኢትዮጵያ ጥቅም የሚያስጠብቅ በመሆኑ የኢትዮጵያ ሉዓላዊ መብት እንደሆነ በመግለጽ በስምምነቱ ጣልቃ እንደማትገባ አስታውቃለች። በተያያዘ መረጃ የኢትዮጵያና የሶማሊያ ውጥረት ተባብሶ መቀጠሉን ተከትሎ የኢትዮጵያ ጦር በሁለቱ ሀገራት ያለውን ኃይል በማጠናከር በአካባቢው የሚደረጉ እንቅስቃሴዎች ላይ ገደብ በመጣል ከፍተኛ ቁጥጥር እያደረገ መሆኑን የሶማሌ መገናኛ ብዙሃን በመዘገብ ላይ ናቸው። ከዚህ ጋር በተያያዘ ውጥረቱ እያሳሰባት የመጣው አሜሪካ የሁለቱ ሀገራት ግጭት በአካባቢው ለሚንቀሳቀሱ እንደ አይኤስአይኤስ ያሉ ሽብር ቡድኖች ከፍተኛ እድል እየፈጠረ መሆኑን በመግለጽ ሶማሊያ የኢትዮጵያ ጦር አገሯን ለቆ እንዲወጣ የምታደርገውን እንቅስቃሴ እንድታቆም በማሳሰብ ላይ ትገኛለች። በሌላ መረጃ እስራኤልና ኢራን የገቡበትን ውጥረት ተከትሎ በቀጣይ ቀናት እስራኤል የበቀል እርምጃ ልትወስድ ትችላለች በሚል ሌላ ቀጠናዊ ጦርነት እንዳይቀሰቀስ ትልቅ ስጋት ደቅኗል። ኢራን እስራኤል ለምትወስደው እርምጃ ዝግጁ እንደሆነች በመግለጽ አጸፋውን እንደምትመልስ በማስጠንቀቅ ላይ ትገኛለች። በዛሬው ዝግጅታችን እነዚህን መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ላለፉት ወራት የኢትዮጵያ ወደብ ስምምነት እንዳይተገበር በስውርና በግልጽ ስትንቀሳቀስ የነበረችው ጎረቤት ሀገር ጅቡቲ አሁን ደግሞ በሌላ ሀሳብ ተከስታለች። በዚህም የጅቡቲ ውጭ ጉዳይ ሚኒስትር በኳታር ከሚገኘው የአልጀዚራ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ኢትዮጵያ ከሶማሌላንድ ጋር ያደረገችውን የባህር ኃይል base ስምምነት ተግባራዊ ማድረግ ትችላለች ሲሉ ተናግረዋል። የውጭ ጉዳይ ሚኒስትሩ አክለውም በወደቡ ጉዳይ ኢትዮጵያ ከበርበራ ወደብ ይልቅ የጅቡቲን ወደብ መጠቀም እንድትቀጥል ተማጽኖ አቅርበዋል። ይህ ያልተጠበቀው የጅቡቲ ሀሳብ ለውጥ ኢትዮጵያ ከሶማሌላንድ ጋር ያደረገችው የወደብ ስምምነት ተግባራዊ መሆኑ እንደማይቀር የገባት ጅቡቲ ሀሳቧን በመቀየር ኢትዮጵያ ዋነኛ የወጪ ገቢ ምርቷን በጅቡቲ በኩል እንድታደርግ በመጠየቅ ላይ ናት። ኢትዮጵያ ከሶማሌላንድ ጋር እያደረገች ያለው ስምምነት ሉዓላዊ መብቷ እንደሆነ የተናገሩት የውጭ ጉዳይ ሚኒስትሩ ኢትዮጵያ በጅቡቲ ወደብ የምታደርገውን የወጪ ገቢ እንቅስቃሴ ትታ ወደ በርበራ ወደብ ፊቷን እንዳታዞር ስጋት እንደገባቸው ያልሸሸጉት ሚኒስትሩ በቅርብ ቀናት በዚሁ ጉዳይ ለመምከር የኢትዮጵያ ውጭ ጉዳይ ሚኒስትር ወደ ጅቡቲ እንደሚያቀኑ ተናግረዋል። የጅቡቲ ውጭ ጉዳይ ሚኒስትር እንደተናገሩት ከሆነ ኢትዮጵያ በሶማሌላንድ የጦር ሰፈር ማቋቋም መብት እንዳላት ተናግረው ጅቡቲ ይህንን እንደማትቃወም ግልጽ አድርገዋል። ዋነኛ የጅቡቲ ስጋት ኢትዮጵያ የጅቡቲን ወደብ ጥላ ትሄዳለች የሚል መሆኑን የተናገሩት ሚኒስትሩ አሁን ላይ የጅቡቲ ኢኮኖሚ በከፍተኛ ደረጃ በኢትዮጵያ የወደብ ወጪ ገቢ ምርቶች ላይ ጥገኛ መሆኑን ተናግረው ኢትዮጵያ ይህንን አገልግሎት ከጅቡቲ ውጪ ወደ በርበራ ብታዞረው ጅቡቲ ከፍተኛ ችግር ውስጥ እንደምትገባ አስታውቀዋል። ሚኒስትሩ አክለውም የጅቡቲ ስጋት እያየለ በመምጣቱ በቀጣይ ወራት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጅቡቲን ይጎበኛሉ ተብሎ እንደሚጠበቅ ተናግረዋል። በዚህም የኢትዮጵያው ጠቅላይ ሚኒስትርና የጅቡቲው ፕሬዝዳንት በሁለቱ ሀገራት የጋራ አጀንዳ በዚሁ የወደብ ጉዳይ ላይ ይወያያሉ ተብሎ ይጠበቃል። በዚህ ውይይት ሁለቱ ሀገራት በወደብ ጉዳይ ላይ ስምምነት ይደርሳሉ ተብሎ ቢጠበቅም ስምምነቱ ለጅቡቲ ተስፋ ተደርጎ እስከ መጨረሻ ሊወሰድ እንደማይችል ተናግረው የሁለቱ ሀገራት ግንኙነት ስጋት ለመቀነስ ውይይቱ ይረዳል ተብሎ እንደሚታመን ሚኒስትሩ ተናግረዋል። የኢትዮጵያና የጅቡቲ የወደብ ስምምነት የሶማሊያን ችግር ይፈታል ወይ ተብሎ ከአልጀዚራ ለቀረበላቸው ጥያቄ ሚኒስትሩ ሲመልሱ የኢትዮጵያና የሶማሌላንድ ስምምነት የሁለቱ ሀገራት ጉዳይ ነው። ኢትዮጵያ ባህር ኃይል ያስፈልገኛል ብላ ካሰበች ለምታደርገው እንቅስቃሴ እኛን አይመለከትም ሲሉ የጅቡቲን አዲስ አቋም አስረድተዋል። በዚህም የኢትዮጵያና የሶማሊያ የባህር በር ስምምነት አይቀሬ መሆኑን ጅቡቲ አምና ለመቀበል ተገዳለች። ስምምነቱ እንዳይተገበር በአካባቢው ታጣቂዎቹን ጭምር አስታጥቃ ወደ ሶማሌላንድ ሰርገው እንዲገቡ ስታደርግ የቆየችው ጅቡቲ በስተመጨረሻ እጅ ሰጥታለች። ስምምነቱን ለማስቆም ከምትሄድበት ያልተገባ አካሄድ ይልቅ አሁን ላይ የኢትዮጵያን የወጪ ንግድ በጅቡቲ እንዲቀጥል ለማድረግ ከፍተኛ ርብርብ ማድረግ እንደሚሻል ዘግይታም ቢሆን መረዳት ትችላለች። በኢትዮጵያና በሶማሊያ መካከል የቀጠለውን ውጥረት ተከትሎ የኢትዮጵያ ጦር ተጨማሪ የድንበር ቁጥጥሮችን ተግባራዊ እያደረገ መሆኑ ተነገረ። ጦሩ በሶማሊያና ኢትዮጵያ በኩል የሚካሄዱ ወጪ ገቢ እንቅስቃሴዎች ተጨማሪ ገደብ በማውጣት ተሽከርካሪዎች እንዳይንቀሳቀሱ አግዷል። የሶማሊያ የሀገር ውስጥ መገናኛ ብዙሃን እንደገለጹት የኢትዮጵያ ጦር በድንበር አካባቢ ያለውን ኃይል በማጠናከር በድንበር አካባቢ ያሉ የተሽከርካሪ እንቅስቃሴዎች በመገደብና በመቅጣት ጭምር ከፍተኛ ቁጥጥር እያደረገ መሆኑን ተናግረዋል። በዚህም የሶማሊያና የኢትዮጵያ አለመግባባት ተባብሶ መቀጠሉን ትልቅ ማሳያ አድርጎ በመግለጽ ኢትዮጵያ በማስጨነቅ ላይ ነች ሲሉ ተናግረዋል። ይህ በእንዲህ እንዳለ በኢትዮጵያና ሶማሊያ በኩል ያለው አለመግባባት ያሳሰባት አሜሪካ የኢትዮጵያ ጦር ሶማሊያን ለቆ መውጣት ያሳስበኛል ስትል አስታውቃለች። በሶማሊያ የአሜሪካ አፍሪኮም ጦር ኃይል አዛዥ እንደተናገሩት አልሸባብና አይኤስአይኤስ በአሁኑ ሰዓት በሶማሊያ እየተጠናከሩ በመጡበት በዚህ ወቅት ሁለቱ ኃይሎችን በማዳከምና በመዋጋት ከፍተኛ ሚና ሲጫወት የቆየውን የኢትዮጵያ መከላከያ ሰራዊት በዚህ ወቅት እንዲወጣ ማድረግ ሶማሊያን ከፍተኛ ዋጋ ሊያስከፍላት እንደሚችል አሳስበዋል። በሶማሊያ ሲደረግ በቆየው ሰላም ማስከበርና ሽብርተኝነትን መዋጋት ትልቅ የመሪነት ድርሻ ሲወጣ የቆየውን የኢትዮጵያ ጦር ያደነቁት የአሜሪካው ጦር አዛዥ ሶማሊያና የኢትዮጵያ መተባበር ለሶማሊያ ሰላም መስፈን ወሳኝ ነው ሲሉ ገልጸዋል። አሜሪካ በአፍሪካ ቀንድና በቀጠናው የሰላም ማስከበር ከኢትዮጵያ ጋር በትብብር እንደምትሰራ በማስታወስ ኢትዮጵያ በቀጠናው ሰላም ማስከበር እንቅስቃሴ ከፍተኛ ድርሻ አላት ሲሉ አጽንኦት ሰጥተው ተናግረዋል። ይህን የአሜሪካ የጦር አዛዥ ንግግር ተከትሎ ሶማሊያ ብሶቷን አሰምታለች። ከቅርብ ቀናት ወዲህ የአሜሪካ ባለስልጣናትን ጨምሮ ሶማሊያ በኢትዮጵያ ጦር ያላትን አቋም በሚጻረር መልኩ ሶማሊያ የምታጣጥለውን የኢትዮጵያ ጦር ለአካባቢው ሰላም ማስከበር የከፈለውን መስዋዕትነትና ለተወጣው ከፍተኛ ሚና አድናቆት በመስጠት በአካባቢው የሚደረገውን የሰላም ማስከበር ሚና እንዲቀጥል በማሳሰብ ላይ ናቸው። ኢራን ባለፈው ዓመት ሚያዝያ ወር እስራኤል ላይ ጥቃት ስትፈጽም ቀድማ ማስጠንቀቂያ ሰጥታ ስለነበር የእስራኤልና የአሜሪካ መከላከያ ኃይሎች የተተኮሱትን ሚሳኤሎች ማምከን ችለው ነበር። አሁን ግን የሆነው ከዚህ የተለየ ነው። ኢራን በእስራኤል ላይ ከፍተኛ ጉዳት ማድረስ የፈለገች ሲሆን ጥቃቱን ሙሉ በሙሉ ቁጣ በተቀላቀለበት መልኩ ነበር የፈጸመችው። የኢራን እስላማዊ አብዮት ዘብ ጥቃቱን የፈጸመው በሐማስና በሄዝቦላ ከፍተኛ አመራሮች መገደል የበቀል ስሜት ተነሳስቶ መሆኑን ጠቅሶ እስራኤል የመልስ ምት እሰጣለሁ ካለች ደግሞ ጥቃት እንደሚጠብቃት ዝቷል። ከዚህ ቀደም ኢራን ወደ እስራኤል ሚሳኤል ስታስወነጭፍ የአሜሪካው ፕሬዝዳንት ጆ ባይደን ለቤንያሚን ኔታንያሁ በቃ በማለት ምላሽ መስጠት አይገባም በማለት ውጥረቱን እንዲያረግቡ ምክር የሰጡ ሲሆን እስራኤልም ምክሩን የተቀበለች ይመስል ነበር። አሁን ግን በእስራኤል ያለው የመጠቃት መንፈስ ከዚህ ቀደም ከነበረው የተለየ ነው። እስራኤል የቀድሞ ጠቅላይ ሚኒስትር ናፍታሊ ቤኔት ማክሰኞ ዕለት በኤክስ ገጻቸው ላይ ጠንከር ያለ መልእክት አስፍረዋል። የመካከለኛው ምስራቅን ገጽታ ለመቀየር በ50 ዓመታት ውስጥ የተገኘ ድንቅ ዕድል ነው በማለት እስራኤል የኢራንን ኒውክሌር ተቋማት አሸባሪውን መንግስት ክፉኛ ለማሽመድመድ ማጥቃት አለባት ሲሉ ተናግረዋል። ምንም እንኳን ቤኔት በአሁኑ ወቅት ጠቅላይ ሚኒስትር ባይሆኑም ወደፊት ጠቅላይ ሚኒስትር ይሆናሉ ተብሎ ስለሚታመን አይበገሬ አቋም እንዳላቸው ለማሳየት የፈለጉ ይመስላል። ከዚህም ባሻገር በአሁኑ ወቅት በእስራኤል ኢራንን በሚመለከት በአገሪቱ ውስጥ ያለውን መንፈስም ያሳያል። በአሁኑ ወቅት እስራኤል በኢራን የኒውክሌር ተቋማት፣ ፔትሮኬሚካል እንዲሁም የኢራን ምጣኔ ሀብት ላይ ከፍተኛ ጉዳት የሚያደርሱ ጥቃቶችን ልትፈጽም እንደምትችል ይጠረጠራል። ኢራን በሊባኖስ የሚንቀሳቀሰውን ሄዝቦላ በመደገፍ ከፊት የተሰለፈች ናት። በዚህም የተነሳ አማጺ ድርጅቱ ከባድና ውስብስብ የጦር መሳሪያዎችን ለመታጠቅ በቅቷል። እስራኤል በኢራን የኒውክሌር ተቋማት ላይ ጥቃት የምትፈጽም ከሆነ እነዚህ መሳሪያዎችን ሊጠቀም ይችላል ተብሎ ይሰጋል። ነገር ግን ባለፉት 2 ሳምንት እንደታየው እስራኤል ሂዝቦላን አሽመድምደዋለች። እንደ አሜሪካና እስራኤል ባለስልጣናት ከሆነ የሂዝቦላን ከግማሽ በላይ የሚሆን ጦር መሳሪያ በአየር ጥቃት አውድማለች። ወደ ሊባኖስም ሰርጋ ገብታለች። እስራኤል ከፍተኛ ጉዳት እያጋጠማት እንኳን ቢሆን ኢራንን ዝም ትላለች ብሎ ማመን አይጠበቅም። ስለዚህ እስራኤል ጥቃቱን ለመፈጸም በማንኛውም ሰዓት ልትነሳ ትችላለች። ጆ ባይደንም ለኢራን እስራኤልን ነካችሁ ማለት አሜሪካን እንደነካችሁ ቁጠሩ ሲሉ የአጋርነት መልእክት አስተላልፈዋል። ለዚህም ነው በቀጠናው የሚኖሩ ዜጎች ጦርነቱ፣ አለመረጋጋቱ እንዲሁም ያንን ተከትሎ የሚመጣው ቀውስ ሁሉ ሊራዘምና ሊስፋፋ ይችላል ሲሉ የሚሰጉት። ከዚህ በላይ ነገሮች ከተወሳሰቡ በኋላ በዲፕሎማሲም ለመፍታት ያለው እድል የሰለለ ይሆናል ሲሉ ስጋታቸውን ያጠናክራሉ። የዛሬው ዝግጅታችን ይህንን ይመስል ነበር። ስለ ጊዜያችሁ በማመስገን እንሰናበታለን። ሰላም ቆዩ።